ንዑሰ ክርስቲያን።
ሰላም፣ እንዴት ቆያችሁ የቻናል ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም እግዚአብሔር የእመቤታችን ረድኤት ከሁላችን ጋር ይሁን። በባለፉት ሁለት ቪዲዮዎች ስለ ሐዋርያት እስራትና የሐዋርያት እስራት በቤተ ክርስቲያን ላይ ምን አይነት ተጽዕኖ፣ በዚያን ጊዜ በነበሩት አማኞች ላይ ምን አይነት ተጽዕኖና ምን አይነት ጥቅም እንደነበረው በጥቂቱ ለማየት ሞክረናል። ዛሬ ደግሞ የሁለቱን ክፍል ጠቅለል አድርገን ያሳየው ጉዳት ምንድን ነውና በዚያን ጊዜ በነበረው ቤተክርስቲያን፣ በዚያን ጊዜ በነበሩት አማኞች ላይ ያሳየውን ጥቅምና ጉዳቱን በጥቂቱ ለማየት እንሞክራለን። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ተባበሩን። እንዲሁም ደግሞ ቪዲዮው እናንተ ጋር እንዲደርስና ሌሎች ሰዎች ጋር እንዲደርስ ደግሞ share በማድረግ አገልግሎቱ ተደራሽ እንዲሆን አግዙን። እንግዲህ ሐዋርያት የተነሱት ከአይሁድ እምነት ነው። የቀደሙት እምነታቸው አይሁድ እንደሆነ በመጽሐፍ ቅዱስም በደንብ ማየት እንችላለን። ለምሳሌ ቅዱስ ፊልጶስ ናትናኤልን በሚጠራው ጊዜ ናትናኤል ምን አለ? ከገሊላ አውራጃ መልካም ነገር ይወጣልን? በነቢያት አልተጻፈም ብሎ ሲናገር የነቢያት ማለት በኦሪት የነበሩትን መጽሐፍቶች እውቀት እንደነበራቸውና የቀደሙትም ደግሞ ይህንን አትብሉ እየተባልን ነበር ያደግነው እየተባሉ እያሉ በሐዋርያት ስራ ላይም በመጽሐፍ ቅዱስ ላይም የቀደመው እምነታቸው ከአይሁድ እምነት convert ወደ ክርስትና፣ ወደ ክርስቶስ ወደ መሰረተው እምነት convert እንዳደረጉ ማየት እንችላለን። ስለዚህ እነዚህ convert ያደረጉት ሰዎች ከአይሁድ እምነት convert አድርገው አዲስ እምነትን በነቢያት ሲነገር የነበረው፣ በአይሁድ እምነት ሲታመን የነበረው ክርስቶስ እነሆ መሲሁ ሆኖ መጥቷል ብሎ ክርስቶስን ደግሞ የተሰቀለውን ደግሞ ሲናገሩ፣ እኛ ግን የተሰቀለውን እንሰብካለን፣ ንሕነሰ ንሰብክ ክርስቶስ ዘተሰቅለ እያሉ ክርስቶስን ደጋግሞ እነሱ ያሰቀሉትን ክርስቶስ ደጋግሞ ሲሰብኩ እኚህ ያሰቀሉት አይሁድና በዚያን ጊዜ ሮም ትገዛቸው ስለነበረ ሮማይስጦችም በእነሱ ላይ ተነሳሱ። እንግዲህ ከዚህም በፊት ያየናቸው ሁለቱ ክፍሎች ይህንን መሰረት ያደረጉ ናቸው። ቅዱስ ጴጥሮስ ሲታሰር፣ ያዕቆብና ጳውሎስ ማን ነው ሲላስና ጳውሎስ ሲታሰሩ አይተናል። በእስር ቤት ውስጥ እንዴት ሲዘምሩና በዛ አብረው በዛው በእስር ቤት ውስጥ ያሉትንም ሰዎች እንዴት ሲያሳምኑ እንደነበር እና ሐዋርያት እየተሳደዱ እየተፈለጉ በሚታሰሩበት፣ እየታደኑ በሚታሰሩበት ጊዜ አገልግሎታቸውን አላቆሙም። የሐዋርያት መታሰር ዋነኛው ጥቅም፣ ከጥቅሙ እንጀምርና ዋነኛው ጥቅም እነሱ ነፍሳቸውን ድረስ ሰጥተው ለክርስቶስ ወንጌል ሕይወታቸውን ሰጥተው ማስተማራቸው እውነትነቱን ያሄ ትምህርት የክርስቶስ ትምህርት ተአማኝነቱን በደንብ አግኝቷል። ምክንያቱም አንድ ሰው ነፍሱን ሰጥቶ ልቦናውን በሙሉ ለክርስቶስ ሰጥቶ ስለ ክርስቶስ መንግስት፣ ስለ ክርስቶስ ስብከት ሲሰቃይና ሲሰደብ፣ ሲረገም፣ ሲታሰር ሲያዩ ሰዎች ጽናታቸውን እያዩ እንደዚህ እነዚህ ሰዎች እነዚህ ሐዋርያት እንደዚህ ጽናት ካላቸውማ ያመኑት እውነተኛ አምላክ ነው፣ ያመኑት የሚያድናቸውን ነው እያሉ convert እንዲያደርጉ ራሱ ትልቅ ጥቅም ነበረው። ነገር ግን በታሰሩበት ጊዜ እኚህ የእነሱ ጠላት አይሁዳውያንና ሮማውያን እነሱን በሚያስሯቸው ጊዜ ትምህርት እንዳያስተምሩ ነበር፣ ሄደው በምኩራብ ላይ እንዳያስተምሩ ነበር። ነገር ግን እነሱ በእስር ቤት ላይም ሆነው እንኳን በእስር ቤት ላይም ሆነውም እንኳን ጠባቂዎቻቸውንና ሌሎች ወንጀለኞች በዛ የታሰሩትን ሌሎች ወንጀለኞችን ስለ ክርስቶስ ወንጌል እየሰበኩ ወደ ክርስትና convert እንዲያደርጉ እድል ይሰጣቸውና እነሱን በደንብ ደስ እያላቸው ይታሰሩ ነበር። እንደውም የጳውሎስ ታሪክ ላይ ጳውሎስ በየ6 ሰዓቱ የሚቀያየሩ አራት ጠባቂዎች ይጠብቁት ነበር እና 6 ሰዓት ሙሉ ስለ ክርስቶስ ይሰብክላቸው ነበር። በቀን ለአራት ሰው ስለ ክርስቶስ 6 ሰዓት ሙሉ ቆሞ ያስተምር ነበር። ታዲያ እነዚህ ሰዎች ከተማሩ በኋላ ወደ ክርስትና convert እያደረጉ የክርስትናው ቤተሰቦችም ማለት ከ120 የተነሳው ቤተሰብ እየሰፋ እየሰፋ አሁን የምናየውን በዓለም የመላ እምነት እንዲሆን የሐዋርያት ተዋጽኦ በጣም አስተዋጽኦ እጅግ በጣም ብዙ ነው። በሚታሰሩበት ጊዜ በእስር ቤት ያስተምራሉ። ደግሞም መታሰራቸውም ደግሞ ለእነሱ ምን እንዲሆን ነው? ተአምር። አሁን ለምሳሌ ቅዱስ ጴጥሮስ ቅዱስ ሚካኤል ረድቶት ከእስር ቤት አስወጥቶታል። ይሄም እንደ ተአምር ነው። ለእምነታቸው ተአማኒነት ጥቅም አለው ማለት ነው። ሌላው ጉዳቱ በሚታሰሩበት ጊዜ ሌሎች በእምነቱ እንኳን ቢያምኑ ሊያስተምሩ ይፈሩ ነበር። ሐዋርያት ሲታሰሩ ሲያዩ በክርስትና እምነት ቢያምኑም እንኳን ወጣ ብለው ደፍሮ ለመናገር ይፈሩ ነበር። ሌሎቹ የማመን ችግርም እንደዛው እንዳለ ማለት ነው። ሲሰቃዩ ሲያዩ እኔ ካመንኩ እንደዚህ ከምሰቃይ በሰላም ብኖር ይሻላል ብለው ማያምኑ ሰዎች አሉ። ካመኑም በኋላ ደግሞ እምነታቸውን declare ለማድረግ እና defend ለማድረግ ሃይማኖታቸውን በድፍረት የማይቆሙ ነበሩ። ይሄ እንደ አንድ ችግር ይታይ ነበር። ሌላው ሐዋርያቱ በየቦታው እየሄዱ እያስተማሩ በሚታሰሩበት ጊዜ ተደራሽነታቸውን በጥቂቱ ያዝ ለማድረግ ይችላል ማለት ነው። ያለው ብዙም ጉዳት ባይኖር እነዚህ ጉዳቶች ይታያሉ። ከነሱ የበለጠ ግን ሐዋርያቱ መሰቃየታቸውና መገደላቸው ወንጌል እንዲህም ሰፍቶ ቢቆዩልን ደግሞ የሚለው ነገር አለ። በሰው ሰውኛ ስናየው ደግሞ ሐዋርያቱ መሰቃየታቸው እንደ አንድ ጉዳት ይታያል ማለት ነው። እንግዲህ በሶስት class እንደዚህ የሐዋርያት መታሰር ጥቅማቸውንና ጉዳታቸውን እንዲህ አይተናል። ከቀጣዩ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።